የሕዝብ ተወካዮች ስድስተኛው ምክር ቤት አንደኛ ዓመት የስራ ዘመን 16ኛ መደበኛ ስብሰባውን አካሂዷል። በዛሬው ዕለት የሕዝብ ተወካዮች ምክር ቤት በወቅታዊና የ2015 በጀትን በማስመልከት ውይይት አድርጓል። በስብሰባው ላይ ለጠቅላይ ሚኒስትር ዶክተር አብይ አህመድ ከሕዝብ ተወካዮች ምክር ቤት አባላት ከቀረቡላቸው ጥያቄዎች መካከልም በዜጎች ላይ የሚደርስን ጥቃትን ለመቃወም ሰላማዊ ሰልፍ እንዳይካሄድ ይከለከላል፣ ለሰላማዊ ሰልፍ በወጡ ዜጎች ላይም ጥቃት ተፈጽሟል፣ ለምን? ባለፉት 4 ዓመታት በዜጎች ላይ በተለይም በአማራ ሕዝብ ላይ እየተፈጸመ ያለው የዘር ፍጅት ብሔራዊ ስጋት አይደለም ወይ? በዚህ ድርጊት የተሳተፉ ላይ ለምን እርምጃ አልተወሰደም? እንዲሁም ከትህነግ ጋር ለመወያየት ሰው መመደቡን ሰምተናል። የህዝብ ተወካዮች ምክር ቤት የቡድኑን ሽብርተኝነት ስያሜ ባላነሳበት ሁኔታ መደራደር ወንጀል አይደለም ወይ የሚሉት ይጠቀሳሉ። በአራተኝነት ደረጃም የክልል መንግስታት በክልላቸው የሚኖሩ ዜጎችን ሰላምና ደህንነት ማስጠበቅ ካልቻሉ ለምን አይጠየቁም? በምክር ቤት በሽብርተኝነት የተሰየመን ቡድን ኢመደበኛ ብለው ይጠሩታል፣ የዘር ፍጅት ወንጀሉንም ግጭት ብለው ይጠሩታልና ለዚህ ወቀሳ ያሎት መልስ ምንድን ነው የሚሉት ይጠቀሳሉ። በተጨማሪም ሚዲያ አራተኛ መንግስት እንደሆነ ይታመናል። ነገር ግን ከአዎንታዊ ይልቅ አሉታዊው እየበዛ መጥቷል። የህዝብን አንድነትና አብሮነት የሚሸረሽሩ ሚዲያዎች አሉ። ከዚህ ድርጊታቸው እንዲታቀቡ ምን መደረግ አለበት የሚሉና ሌሎች ጥያቄዎችም ተነስተውላቸዋል። ጠቅላይ ሚኒስትሩ ከምክር ቤቱ አባላት ለቀረቡላቸው ጥያቄዎች ምላሽ የሰጡ ሲሆን ካነሷቸው ነጥቦች መካከል ንጹሐን በጅምላ መግደል የፖለቲካ ዓላማን የሚያሳካ አለመሆኑን ገልጸዋል። የሽብር ቡድኖች የሚያደርሱትን ጥቃትና በደል ከማንነት ጋር ማያያዝ አይገባም ሲሉም አሳስበዋል። መንግስት የህዝብን ደህንነትና ሰላም ማረጋገጥ ዋነኛ ስራው ቢሆንም ህዝቡም መንግስትን ማዳመጥ ይኖርበታል ብለዋል ጠቅላይ ሚኒስትሩ። አሁን ባለው ሁኔታ ሁሉም ባለው እውቀትና ግንዛቤ ከማውራትና ከመተቸት ውጪ መንግስትን በአግባቡ እያዳመጠ አለመሆኑንም ተናግረዋል። በተመሳሳይ ጠቅላይ ሚኒስትሩ ከህዝብ እንደራሴዎች ለቀረቡላቸው ጥያቄዎች በሰጡት ማብራሪያ እየተስተዋለ ያለ የግጭት ችግሩን ለመከላከል ግልጽ የሆነ ስትራቴጂ አስቀምጠን እየሰራን ነው፣ አራት ስትራቴጂዎችን አስቀምጠናል ሲሉ የመጀመሪያውን አስቀድሞ መከላከል መሆኑን ተናግረዋል። በሁለተኛነትም መከላከል፣ በሶስተኛነትም መጠበቅና በአራተኛ ደረጃ መዘጋጀት ነው ሲሉ ለህዝብ እንደራሴዎች ተናግረዋል። ጠላቶቻችን በመዋቅር ውስጥ ሰው ይገዛሉ፣ ይህንን ለማጥራት እየሰራን ነው፣ እስካሁንም ብዙዎችን አጽድተናል ብለዋል። ጥቂት ሚዲያዎችና ባንዳዎችም ግልጽ ጠላቶች ሆነዋል ያሉት ጠቅላይ ሚኒስትሩ እነዚህንም አቅማችን በፈቀደ መጠን እንከላከላለን ሲሉ ተደምጠዋል። በየቀኑ እየተዋጋን እየተፈተንን መስዋዕትነትን እየከፈልን እጅግ ለማመን በሚከብዱ ነገሮች ውስጥ እያለፍን ነው በየቀኑ እየተማርን የምንገኘው ብለዋል። ለጠላቶቻችን መንገር የምፈልገው አገር ለማሻገር አስፈላጊ ከሆነ ዋጋ ለመክፈል የተዘጋጀ መንግስት ነው ያለው ብለዋል። ጠቅላይ ሚኒስትሩ አያይዘውም አልተፈተንም አላልኩም፣ ነገር ግን አንሸነፍም፣ ፈተናዎች እያጠነከሩን ወደፊት እየተጓዝን ነው፣ ኢትዮጵያ ወደ ዳገት ጉዞ ላይ ናት ሲሉ ገልጸዋል። ወደፊት በጣም ቅርብ ነው፣ ግን ከባድ ነው ዳገት ስለሆነ፣ ስለዚህም ከፍተኛ ጉልበት፣ አንድነትና ትብብር ያስፈልጋል ብለዋል። ወደ ኋላ መመለስ በጣም ቀላል ነው ቁልቁለት ስለሆነ ሲሉም ተደምጠዋል። የኢትዮጵያን ጉዞ የዳገት ጉዞ ያሉት ጠቅላይ ሚኒስትሩ ከቻላችሁ ወደ ላይ ግፏት፣ ደግፏት፣ ካልቻላችሁ ስሜት ካሸነፋችሁ ቢያንስ እንዳትንሸራተት ታኮ አስቀምጡላት ሲሉ ተማጽነዋል። ጠላቶቻችን የሚፈልጉት ወደ ኋላ እንድንንሸራተት ነው፣ ያን አታድርጉ ብለዋል። ጠቅላይ ሚኒስትሩ በማብራሪያቸው ጠላት እንድንከፋፈል ስለፈለገ ብቻ ያንን መደገፍ ጠቃሚ አይደለም። የመንና ሊቢያ ጸጸት ነው ያተረፉት። ሆይ ሆይታ አገር ያፈርሳል። ስለዚህ መከራው የሚተርፈው ለእኛ ነውና አገርን ለማፍረስ አትተባበሩ ሲሉ ተማጽነዋል። አንድነት ማለት ሁሉ አልጋ በአልጋ በሆነበት ጊዜ ሳይሆን በችግር ጊዜ አብሮ በመሆን ኃላፊነት በመውሰድ ለመስዋዕትነት ዝግጁ በመሆን ነው ብለዋል። ኦሮሞ አማራ ጠላት ነው፣ አማራን ኦሮሞ ጠላት ነው ብሎ ካሰበ ከዓለም ሕዝብ ጋር ጠላት ሆኗል ማለት ነው ያሉት ጠቅላይ ሚኒስትሩ ብዙ ስሜት ወደ ጥፋት እንዳይወስደን መጠንቀቅ ያስፈልጋል ሲሉ አበክረው ተናግረዋል። ንጹሐን ዜጎችን የመግደሉ ወንጀል ኢትዮጵያን ለማፍረስ ያለውን ዓላማ በገሃድ ማሳያ ነው ያሉት ጠቅላይ ሚኒስትሩ ሁሉም አቅጣጫ ሰጪና አዳማጭ የለም፣ ይህ የበለጠ ዋጋን ያስከፍለናል ብለዋል። በደህንነት ተቋማት ከተሰሩ ስራዎች መካከል የጠቃቀሱት ጠቅላይ ሚኒስትሩ በዚህ ሳምንት ውስጥ አዲስ አበባ ላይ ከ6 በላይ የሽብር እቅድ ከሽፏል፣ የዛሬ እቅዳቸው አሶሳ ላይ ነበር ብለዋል። የመንግስት ቀዳሚ ተግባር ሰላምና ደህንነትን ማስጠበቅ ነው፣ ትክክል ነው ያሉት ጠቅላይ ሚኒስትሩ የህዝብም ቀዳሚ ተግባር መሆኑን መረዳት ያስፈልጋል ብለዋል። የኢትዮጵያ ፈተና ብዙ መልክ ቢኖረውም በሁለት ዋነኛ መስኮች ይከፈላሉ ያሉት ጠቅላይ ሚኒስትሩ፣ አንደኛው ኢትዮጵያ ለዓለም ያላት አስተዋጽኦና እኛ ኢትዮጵያውያን እንደምናስበው አለመሆኑ ችግር ፈጥሮብናል ብለዋል። ውጭ ሀገር ያሉ ሰዎች ስለ ሀገራቸው የሚሰሙት የሚያዩት ክፉ ክፉ ስለሆነ መልካም ነገር ያለ አይመስላቸውም ያሉት ጠቅላይ ሚኒስትሩ፣ ይህንንም ለመፍታት ወደ ሀገር መምጣት እንዳለባቸውና ሁኔታዎችን ማየት እንደሚገባቸው ተናግረዋል። ኢትዮጵያ የሰው ልጅም ብቻ ሳይሆን የስልጣኔ መገኛና መነሻ ናት ያሉት ጠቅላይ ሚኒስትሩ፣ በዓለም ላይ 18 ሀገራት ብቻ ናቸው የራሳቸው ፊደል ያላቸው፣ ኢትዮጵያ አንዷ ናት፣ በአፍሪካም ቀዳሚዋና ብቸኛዋ ናት ሲሉ ተደምጠዋል። በፖለቲካው መስክም ኢትዮጵያ ለአፍሪካ ብሎም ለዓለም ሀገራት ያላት አስተዋጽኦ የሚናቅ አይደለም ያሉት ዶክተር አብይ፣ ኢትዮጵያ ነጻ ሀገር ብቻ ሳትሆን ለሌሎችም ነጻነት ትልቅ ዋጋ የከፈለች ተምሳሌት የሆነች ሀገር ናት ብለዋል። አሁን ያለንበትን ሁኔታ በማስመልከትም ኢትዮጵያ ውስጥ እየተካሄደ ያለው የግራጫ ጦርነት ነው ያሉት ጠቅላይ ሚኒስትሩ፣ የግራጫ ጦርነት ሲባል አንደኛው የመረጃ መሆኑን አመላክተዋል። ይህን የመረጃ ጦርነት ኢትዮጵያ ለማስቆም ትሞክራለች፣ ግን ብቻዋን አትችለውም ያሉት ዶክተር አብይ ሁለተኛው የዲፕሎማሲ ጦርነት ነው ብለዋል። ሶስተኛው የሳይበር ጦርነት መሆኑን ተናግረዋል። ለተከበረው ምክር ቤት ላረጋግጥላችሁ የምፈልገው ነገር ያሉት ዶክተር አብይ አህመድ ማንም ሀገር ከኢትዮጵያ ጋር ተዋግቶ ማሸነፍ አሊያም ኢትዮጵያን ማፍረስ አይችልም ሲሉ ተናግረዋል። ይሄ ሲባል ግን አርፈው ይተኛሉ ማለት አይደለም ያሉት ዶክተር አብይ ዛሬ በሰሜን ነገ በሌላ አቅጣጫ ሁሉ ይመጣሉ ብለዋል። ይህንን ዙሪያ መለስ ጦርነት ቀድመን ስለተረዳን መከላከያን አጠናክረናል። ዛሬ ያለው መከላከያ ሰራዊት ትላንት የነበረው አይደለም፣ በሁሉም መልኩ እጅግ የተሻለ ነው ብለዋል ዶክተር አብይ አህመድ። ስድስተኛው የህዝብ ተወካዮች ምክር ቤት 16ኛ መደበኛ ስብሰባው ላይ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ውይይት የተካሄደ ሲሆን ሌላኛው አጀንዳቸው የ2015 በጀት ዓመት ረቂቅ በጀት መሆኑም ይታወሳል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከምክር ቤቱ አባላት ለቀረቡላቸው ጥያቄዎች ማብራሪያና ምላሽም የሰጡ ሲሆን ውስን ሀብትና ከፍተኛ ፍላጎት ባለው የሀገራችን ኢኮኖሚ ያለው ሁኔታን ከማስተካከል አንጻር ከዚህ ቀደም የነበረው የአፈጻጸም ሁኔታን በተመለከተ በቀዳሚነት ለፕሮጀክቶች ቅድሚያ እንደሚሰጥ ጠቁመዋል። በተጨማሪም የመልሶ ግንባታና የሀገር ደህንነት፣ የሰላም ማስከበር ጉዳዮች ላይ ዋነኛ ትኩረት ይሰጥበታል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ለምክር ቤት አባላት አስረድተዋል። የመንግስትን ገቢ በተመለከተ በ2014 በጀት ዓመት 330 ቢሊዮን ብር ገቢ ለመሰብሰብ አቅዶ 309 ቢሊዮን ብር ማስገባት መቻሉን አስታውቀዋል። ይህም የእቅዱን 93% ማሳካት መቻሉን የተናገሩት ዶክተር አብይ አህመድ ከአምናው ተመሳሳይ ወቅት ጋር ሲነጻጸር የ50 ቢሊዮን ብር አሊያም የ19.4% ብልጫ ያለው መሆኑን ተናግረዋል። ስለ ገቢው ማደግ የገቢዎች ሰራተኞችና ነጋዴዎች ተነሳሽነትን አውስተው ያመሰገኑት ጠቅላይ ሚኒስትሩ ምንም እንኳን ገቢያችን በከፍተኛ ችግር ውስጥ የቆየ ቢሆንም የታቀደውን ያክል ለመሰብሰብ ከፍተኛ ጥረት ተደርጓል ብለዋል። ከገቢና ወጪ አንጻር ዛሬም ክፍተቶች ያሉ መሆኑን ያመኑት ዶክተር አብይ በተያዘው በጀት ዓመት ከ500 ቢሊዮን ብር በላይ ወጪ መውጣቱን ተናግረዋል። ከበጀት ዓመቱ ዋና ዋና የወጪ ምክንያቶች መካከልም ቀዳሚው ዕዳን መክፈል ሲሆን ኢትዮጵያ በ2014 በጀት ዓመቷ ከ1.7 ቢሊዮን ዶላር በላይ ዕዳ ከፍላለች ብለዋል። የወጪና ገቢ ንግዳችን አሁን በተያዘው የማክሮ ኢኮኖሚ አመራር ከተኬደ በቅርብ ዓመታት ውስጥ ሚዛኑን ይጠብቃል ብለዋል ዶክተር አብይ አህመድ። ሀገራችን ከ2002 ጀምሮ በ10 ዓመት ማሳካት የተሳናትን ባለፉት 2 ዓመታት ውስጥ 10 ቢሊዮን ዶላር ገቢ ማስገባት መቻሉንም ተናግረዋል። ገቢ ያገቡትንም ሴክተሮች በዋናነት የአገልግሎትና የንግድ ዘርፎች እንደነበሩ እንዲሁም ግብርናም ከፍተኛ ድርሻ እንዳለው አመላክተዋል። የውጭ ቀጥታ ኢንቨስትመንትን በተመለከተም በዚሁ ዓመት ከ3 ቢሊዮን ዶላር በላይ ሲገኝ ከ10% በላይ እድገት ያመጣ መሆኑንም ጠቁመዋል። በባንክ ዘርፍ የቅርንጫፎች ብዛት ከ8440 በላይ ሲደርስ የገንዘብ ክምችት መጠናቸውም ከ2.3 ትሪሊየን ብር በላይ ማደጉንም አስረድተዋል። የባንኮች የገንዘብ ክምችት በ21% እድገት ሲያመጣ ለብድር የሰጡት የገንዘብ መጠንም ከ353 ቢሊዮን ብር በላይ እንደሆነም ዶክተር አብይ አህመድ ለስድስተኛው ምክር ቤት አስረድተዋል። ጠቅላይ ሚኒስትሩ በግብርና ዘርፍ የተሰሩ ስራዎችንም የጠቃቀሱ ሲሆን ለማዳበሪያ ግዢ አምና ከወጣው ከእጥፍ በላይ ወጥቶ ከ1.2 ቢሊዮን ዶላር በላይ ግዢ መፈጸሙን ተናግረዋል። በባንኮች ከቀረበው ብድርም 34% በላይ የሚሆነውን ለግብርና ዘርፉ የቀረበ መሆኑን ጠቁመዋል። 3.8 ሚሊዮን አርሶ አደሮችም በ micro financing የገንዘብ ተጠቃሚ መሆናቸውን አብራርተዋል። በቀጣይ ዓመት ስንዴን ኤክስፖርት ለማድረግ መታቀዱንም ለፓርላማው አስረድተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በኢኮኖሚው ዘርፍ ከፍተኛ ስራዎች እየተሰሩ ቢገኝም 25% የሚሆነውን የምግብ ፍጆታ ከውጭ የምናስገባ በመሆናችን ተያይዞ እየመጣ ያለውን የዋጋ ንረትና የኑሮ ውድነት ፈተና ሆኖብናል ብለዋል። በመሆኑም በቀጣይ ዓመት የሚጸድቀው በጀት 59% ያህሉን በድህነት ቅነሳ ላይ እንዲያተኩር እንሰራለን ሲሉ ቃል ገብተዋል። በተለያዩ ጉዳዮች ላይ የመከረው 16ኛው የስድስተኛው የምክር ቤት ስብሰባ የፌዴራል መንግስት የ2015 በጀት 786.6 ቢሊዮን ብር እንዲሆን በአብላጫ ድምፅ አጽድቋል። የህዝብ ተወካዮች ምክር ቤት የፌዴራል መንግስት የ2015 በጀትን 786.6 ቢሊዮን ብር እንዲሆን በአዋጅ ቁጥር 1275/2014 ረቂቅ በጀትን ከተሰበሰበው የምክር ቤት አባላት መካከል አብዛኛዎቹ ሲደግፉ በአራት ድምፀ ተአቅቦ አጽድቆታል። ምክር ቤቱ በስብሰባው ሀብትን በቁጠባ ጭምር መጠቀም እንደሚገባም ያሳሰበ ሲሆን የጸደቀው በጀት ለመደበኛና ካፒታል ወጪዎች እንዲሁም ለክልል መንግስታት ድጋፍና ለዘላቂ የልማት ግቦች ማስፈጸሚያ የሚውል መሆኑም ተመላክቷል።